የተከበራችሁ ብቻዬን ያለው መስሎኝ ነው። እስኪ ሰላም በላቸው።
አይ ሰላም ሰላም፣ የተከበራችሁ የሚዲያችን ተከታታዮች እና ደጋፊዎች አድማጮች እንደምን አላችሁ?
አድማጮችም ጭምር አላችሁ ወይ? እኛ አለን፣ ደህና ነን፣ መተናል። ሁሉ ሰላም። እንግዲህ ከረዥም ጊዜ በኋላ ስንት ስለት እንደተሳልኩ አድማጮች ያውቃሉና ያው አቶ ንዑል ተመልሶ መጥቷል። ተመልሶ ዛሬ ወደ ሚዲያችን መጥቷል። Already ክረምት ገብቶ ሊያልቅ ነው። ያው ክረምቱንም እንሰራለን ብለን ነበር። Anyways ዛሬ
አንድ ያዩ የልጅ በዛ እያየ ነው።
ባባ እና ውድ ቤተሰቦቻችን ዛሬ በጣም ቀለል ባለ ጥያቄ እስኪ ንዑል እንግዲህ ባለቤቴ ምን ያክል ያቀኛል ያለኝን ነገር እኔ የምወዳቸውን አንዳንድ ነገሮችን ልጠይቀው መጥቻለሁ። እሱንም እንደዛው ማለት ነው። እሱም እኔም የእሱን እሱም የኔን። በእርግጥ ያንተን የማላውቀው ታሪክ የለም።
እኔ ነኝ የማላውቀው ማለት ነው።
አንተን ለማወቅ ነው ይህን ጥያቄ ያዘጋጀው።
ማለት እኔ ነኝ የማላውቅሽ ማለት ነው።
እንደዛ ነው የማስበው።
አሁን እውነታው እየወጣ ነው። እሺ ይሁን።
አንተ አታውቀኝም ብዬ የማስብበት ምክንያት ምን መሰለክ? ለምሳሌ እኔ ልብስን ስለማጥብ ስለ ልብሶች አውቃለሁ። ምግብ ስለማዘግ
የኔ ልብስ ምን የምታጠባለህ?
ያንተ ልብስ የሚታጠብ ባይኖርም እንትን laundry እኔ ነኝ የምወስደው። ከስር የሚታጠቡ ሸሚዝ፣ body ምናምን እኔ ነኝ የማጥብልህ።
አንቺ አይደለሽም ቤቲ ናት።
እንዴ ቤቲ ማለት እኔ ነኝ።
ቤቲ ትጠየቅ።
እሺ ለማንኛውም የመጀመሪያው ጥያቄ የሚሆነው፣ እሺ ጥያቄው ማለት አትችልም። በጣም የምወዳቸው ሶስት ነገሮች፣ እጅግ በጣም ባገኛቸው ብዬ የምወዳቸው ሶስት ነገሮች በል።
በጣም የምትወጃቸው ሶስት ነገር። ወይ ጉድ!
ባባ ትረብሽ። በጣም እጅግ በጣም በቃ የምወዳቸው ሶስት ነገሮች
Okay።
ከምግብ።
ሀብት።
ሀብት የሚጠላ እኮ የለም።
Okay። ያው አንቺ ሀብታም መሆን ትፈልጋለሽ። ሀብት አንደኛ።
ሀብታም ትፈልጋለህ? ምን አይነት ጥያቄ ነው? አልተመለሰልኝም።
እሺ መኪና።
እንዴ ነው መኪና አንተ ነው የምትፈልገው፣ እኔ አይደለሁም። ስለ ራስህ እያወራህ ነው እንዴ? እኔ መኪና
የራሴን እየመጣ ነበር።
አይደለም። እኔ መኪና ብዬ አላውቅም። በእርግጥ አሁን ላይ ማለት ነው የታክሲ ስቃይ፣ ሌባ በህይወቴ ሲጫወት ያን ያን ሳስብ አዎ ቢኖረኝ ብያለሁ። ግን የዚህን ያክል መኪና እንትን አለ። ግን አንተ በጣም ስለምፈልግ ደግሞ መፈለግ ጀመርኩ። ትንሽ ትንሽ።
ወይ እና በጣም የምፈልጋቸው ነገሮች
ጭራሽ ሶስት ነገር።
ከምንድን ነው? አሁን ምንነቱ አልታወቀም እኮ።
እሺ የምወደው ከምግብ በጣም የምወደው ምግብ።
ድንች።
እሺ እሷን መልሰን ሞተን ተማሙተን አንድ።
ድንች፣ አንድ ድንች።
እሺ ከምግብ፣ እሺ ከልብስ
ከልብስ
የምወደው ማለት በአዘውትሬ መልበስ መወደው።
አጭር። ምንድን ነው? አጭር ልብስ።
የዚህን ያክል አጭር ለብሳለሁ። እሺ
አንድ ይቀረኛል።
አንድ ይቀርሃል። የሚገርምህ በትክክል መልሷል።
እሺ ሌላ ደግሞ እያሰብኩ ነው። የሚያግዘኝ ሰው የለም።
ማንም አያግዝህም። ቶሎ በል።
ድንች፣ አጭር ልብስ፣ ከዛ በኋላ ጫማ። ምን አይነት ጫማ?
አይቻልም። አንተ አታግዝ። ቶሎ በል።
እሺ ቆቆር።
ኧረ በስመ አብ በልቼ የማላውቀው ቋቋ ቆጭ ቋ።
ቋቋ ቋቋ heel ጫማ። እሺ
አይደለም። ዩቱብ እንኳን አትልም።
YouTube አንደኛ ነገር YouTube አሁን የመጣ እንትን ነው።
ጭራሽ አንደኛ ብለህ ቆጫ
አሁን የመጣ በሽታ እኮ ነው።
በሽታ አደረኩ።
ታዲያ አሁን የመጣ በሽታ ነው።
በሽታ አደረኩ። እሺ ሶስት ነገር ሁለት መልሷል። አንደኛውን አልነግረውም፣ በቃ አልነግረውም። እሺ
እኔ የምጠላቸው ነገሮች 10።
10 ብቻ።
10 ብቻ።
አንተ ከምትወደው የምትወደው እኮ የለም የምጠላው እንጂ። እሺ የምጠላው ነገር ዝርክርክነት፣
እሱ
በፈጣሪ ስም
የለም። ጥያቄ ላይ እንደዚህ ነው ይከብዳል።
ኧረ okay ዝርክርክነት ትጠላለህ። በጣም ንጽህና ላይ ጦርነት ነው። ኧረ ብዙ ነው የምጠላው።
ለዛ ታዲያ 10 እኮ ነው ያልኩሽ። ጥቂት እኮ አይደለም፣ 10 ነው።
የምጠላቸው ነገሮች እኔ ከቤት እንዳልወጣ፣ ትክክል ነኝ?
10 ይሞላልሽ እስኪ።
ከቤት እንዳልወጣ፣ የትም ባልሄድ ሁሌም ቤት ብቀመጥ፣ ትክክል ነኝ?
አይደለም።
አይደለ? ስዋሽ፣ ውሸት፣ ሰለቸው። በጣም ብዙ የምጠላ ነገር ስለሆነ ሲጀምር ብዙ ነገር ነው የሚጠላው። ጥያቄ ማስፈለግም ግን ለማውራት ምቹ አይደለም። እሺ እኔ ነኝ። እሺ ምንም ችግር የለም። የጫማ ቁጥሬን በትክክል በትክክል፣ ያለበለዚያ በቃ አለቀልህ ዛሬ።
35።
What? የምርህን ነው?
38 ነው። እዚህ ጫማ አምጣው እንደረ
አታምጣ። 9 ዓመት አብረን ኖረን የጫማ ቁጥሬን አያውቅም።
ደግሞ መቸለካ
ምን ማለት ነው መስለህ እኮ?
ታዲያ እኔ አላየሁም።
ቢያንስ ሁለቴ ጫማ ገዝተልኝ ነበረ አዲስ አበባ እያለን። ምን ብለህ ነው የገዛኸው?
በአንዱ አስለክቼ ነው የገዛሁት።
በግምት ማለት?
ያው እግሯ ይሄን ያክላል ምናምን ብዬ አስለካሁት።
እሺ guys፣ አላወቅም፣ አልመልስለትም፣ አልነግረውም። በቃ ተናድጃለሁ።
ቆይ እስኪ ቆይ ጫማ ይመጣ ነው።
ምንም ያምጣ። እሺ ሁለተኛ አንተ በጣም ነው የምትገርመኝ።
እሺ የኔ ጫማ ቁጥር
41።
አይደለም እ 40 ነው እኩል ነው እንደምናደርገው እንጂ
41። 41። 41። እኔ አይደለሁም፣ አንተ 41 ነህ።
እኮ እኔ 41 ነው።
አዎ ነው። ስንት ነው? 41።
39 ነው።
ኧረ እባክህ 41 ነው እሱ የማያደርገው። እኔ በደንብ ነው የማውቀው።
39።
ይዝክ ይሆናል ይሄ
ቁጥር 41።
ሰው ትክክል ነኝ። አያችሁ guys፣ እኔ አውቃለሁ።
41
Even የራሱን ራሱ አቅም 39 ብሎ ይከራከረኛል። Okay
ጨምር ያለው ማለት ነው። መጀመሪያ 39 ነበር። አሁን እድገት ያለ
ኧረ እባክህ አዎ እያደግክ ነው የኔ ህፃን።
እንደዛ ነው።
አዎ ከልጅነቱ እያደገ ነው።
እሺ
እሺ በትክክል ይሄንም ካላወቅ ተጋደልናት።
እሺ
አንተ ማወቅ ያለብህ ነገር ነው ግዴታ።
እሺ።
ስንት ፓንት አለኝ?
ወይ ጉድ!
ይሄን ካላወቅ በቃ አንድ አንድ መኝታ ቤት አናድራትም።
በቃ እዚሁ ላዘጋጀ ነው ለራሴ።
እሱን ትችላለህ፣ ግን አሁን የተጠየቀው መልስ በትክክል።
እሺ ሶስት ጥቁር አለሽ፣ ሶስት brown አለ።
Brown ምንድን ነው በአማርኛ?
Brown ማለት እንትን ነው ቡናማ አይነት ነገር ነው።
Okay እሺ፣ ቀጥል ቀጥል።
ሶስት ምናምን ሶስት ጥቁር።
እሺ ጠቅላላ እሺ።
እሺ ጠቅላላ 10።
ኧረ እባክህ
እኔ ያየሁት ነው የታሸገውን አላየሁም።
ኧረ እባክህ እስከ ዛሬ 10 ነው አንተ ያየከው? አይ
ቆጥረሃል እንዴ? 10 አይደል?
ኧረ በእግዚአብሔር በቀን ቀን ነው የምጠይቀኝ?
በቀን 10 ይቀየራል።
ምን ማለት ነው 10?
በቀን 10።
አላወቅም፣ ጌታን አላወቅም። እሺ አላወቅም። በቃ ጫሜን አቅ፣ የውስጥ አቅ፣ የውጭ አቅ። ያ ማለት በጣም ነው የሚያሳዝነው።
በቃ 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 በቃ።
እሺ የመጨረሻ ጥያቄ አንተ ጠይቀህ። እዚህ አጋጣሚ ልንገርህ፣ ይቅርታ ላቋርጥ ነው ማለት ነው።
እሺ
Serious ሆነ ስለምትቀመጥ እድሜውን የጨረሰ ሽማግሌ ምን ሆነሽ ነው ብለሽ ያገባሽ የሚሉኛሉ። እና
ኧረ እኔ ገና አንድ ፍሬ ነኝ።
ግን በአካል መጥቶ የሚያዩክ ጓደኞቼ ደግሞ ወይኔ ስንት አመት ነው የምትበልጪው ይሉኛል።
አዎ እውነት ነው።
አይደለ ሞራል ተሰማክ?
በአንድ 10 ትበልጭኛለሽ። እውነት ነው። እሱ
እና by the way እሱ ነው ልጅ የሚመስለው እንዲህ ስንታይ ማለት ነው፣ በአካል ስንታይ።
ግን እንዴት ነው አንዳንድ ጊዜ ከእድሜው በላይ ራሱን ትልቅ ማድረግ የሚፈልግ ሰው ገጥሟቸው ያውቃል? እንዲህ አይነት ሰው ነው። አለባበሱ፣ አካሆኑ፣ ድርጊቱ ያለ ስለሆነ አትፍረዱበት እንጂ ገና ሕፃን ጭጪ ነው። እሺ።
የኔ ቁመት ስንት ነው?
Oh my God, how come? እንዴት ላውቀው እችላለሁ? ያንተን ቁመት?
እሺ።
ግን ረዥም ነህ፣ ግን አላውቅም፣ ቁመትን አላውቅም።
ስንት ኪሎ ነኝ?
ኪሎ 25።
እኔ?
ወይኔ ወጋኝ ነው። 25 ትበልጣለህ?
እኔ?
ቁም ነገር እናውራ ከተባለ ግን ማለት ነው serious 74 ወይ 75 ከዛ ትበልጥም ታምር ቢፈጠር።
እንደዛ አካባቢ ነው።
አዎ፣ 70 ቤት ነው። ምክንያቱም ቀጠን ያለ ነው እንግዲህ ባላችን። እና ውድ ቤተሰቦቻችን ዛሬ ቀዝቀዝ ለስለስ ባለ
ተገናኝተናል።
መዝናኛም በሉት።
ለሚቀጥለው ደግሞ ሞቅ ሞቅ ብለን ብርድ ልብስ ለብሰን ሁሉ እንመጣለን ማለት ነው።
በሳት እንደዚህ እንመጣለን። ስለምታስቡልን መልካም ነገር ሁሉ እጅግ በጣም አድርገን እናመሰግናለን። በያላችሁበት ፈጣሪ ይጠብቃችሁ። እንግዲህ ይህንን ቪዲዮ ከወደዳችሁ like፣ share ማድረጋችሁን አትርሱ። ለቤታችን አዲስ ከሆናችሁም ደግሞ እባካችሁን subscribe አድርጉን እያልን በትህትና እንጠይቃለን።
እንጠይቃችኋለን።
መልካም ጊዜ።
ቻው።
Bye bye።